ሊሞ የተባለ አንድ ኤሊ ነበር እና ልክ እንደ ሁሉም ኤሊዎች እሱ በጣም ቀርፋፋ ነበር። "ኦ፣ እንዴት ነው ፈጥኜ መሮጥ ምችለው?" እያለ ብዙ ጊዜ ያስብ ነበር፣ ዓለሙን በፍጥነት ሲያልፍ እያየ። ፈጣን ጥንቸሎች በሳር ውስጥ ሲዘሉ እና ቀልጣፋ ሽኮኮች ዛፎች ላይ ሲወጡ ይመለከት ነበር። ፍጥነታቸው አስማታዊ ኃይል ይመስል ነበር። አንድ ምሽት የእሳት እራቶች ብልጭ ድርግም ሲሉ ሊሞ አስገራሚ ድምፆችን ሰማ። ስለ ሹክሹክታው ነፋስ ይናገሩ ነበር። ማንኛውም ምኞቶችን ሊሰጥ ስለሚችል ምስጢራዊ ነፋስ። "ሹክሹክታውን ነፋስ ማግኘት አለብኝ!" ሊሞ በዓይኖቹ ውስጥ የቆራጥነት ብልጭታ እያሳየ ወሰነ። ጉዞው ረጅምና ምናልባትም ትንሽ አስፈሪ ቢሆንም ምኞቱ ጠንካራ ነበር። በሚሾካሾኩ ሳሮችና ከፍ ባሉ ዛፎች ስር ተጓዘ። እንግዳ ድምፆች ከሩቅ ይሰማ ነበር። የጉጉ ድምፅ፣ የቅጠል ንቅናቄ፣ የቅርንጫፍ መሰበር። ሹክሹክታው ነፋስ ቅርብ ነበር ወይስ ሌላ ነገር? በድንገት አንድ ትልቅ የጥላ ምስል ከቅርንጫፍ ላይ ወረደ። ሊሞ ደነገጠ። ልቡ እንደ ከበሮ ይመታ ነበር። እሱ ፕሮፌሰር ፉት ነበር፣ በጫካ ውስጥ በጣም ጥበበኛው ጉጉ። "ለምን ትቸኩላለህ ትንሽዬው ኤሊ?" ፕሮፌሰር ሁት በለስላሳ ድምፅ ጠየቀ። ሊሞ በፍጥነት መሮጥ እንደሚፈልግ ገለጸ። ፕሮፌሰር ሁት በትዕግስት አዳመጠ። ከዚያም በለስላሳ ድምፅ፣ "ፍጥነት የምትንቀሳቀስበት ፍጥነት ብቻ አይደለም ሊሞ፣ በጽናትና በእርግጠኝነት ምን ያህል ርቀት መሄድ እንደምትችልም ጭምር ነው። አንተ ሊሞ በጠንካራ ቅርፊት ተጠብቀህ ረጅሙን በረሃና ጥልቁን ኩሬ ማለፍ ትችላለህ። አንተ ጽኑ ተጓዥ ነህ እና ያ የራስህ የሆነ ፍጥነት ነው።" ሊሞ ተረዳ። እንደ ጥንቸል መሮጥ አያስፈልግም ነበር። የራሱ የሆነ ልዩ ፍጥነት ነበረው። ወደ ፈለገበት ቦታ የሚወስደው ጽኑና ዘላቂ ፍጥነት።